ጤና ይስጥልን። ይህንን ቪዲዮ የምትከታተሉ ወጣቶች በመላው ዓለም የምትገኙ፣ መቼም ኢትዮጵያ ሲባል ውስጣችን ይነዝራል፣ ስሜቱ ይመጣብናል እና ኢትዮጵያን ብቻ ሳይሆን ሌሎችም ኢትዮጵያን ያልሆናችሁም በሙላ ወጣቶች ይህንን ቪዲዮ መልእክት ይዤላችሁ መጥቻለሁና እዚህ መልእክት ላይ ምንድን ነው ትልቁ ነገር? ይሄ ወጣትነት እድሜያችን ላይ በተለይ ከጉርምስና አልፈን ወደ ወጣትነት ስንገባ ብዙ ነገሮች መስመር የምናስይዝበት ነው እና ለዚህም ውሳኔዎች የምናስተላልፍበትም ወቅት ነው ብዬ አስባለሁ። ዩኒቨርሲቲ በተለይ ከገባን፣ ከዩኒቨርሲቲ ከወጣንም በኋላ ወይ ደግሞ ትምህርታችን አጠናቀን ወደ ስራው ዓለም ከገባን በኋላ የምናሳልፋቸው አንዳንድ ውሳኔዎች ይኖራሉ። በዛ በተማርንበት ለመቀጠል ወይ ተመልሰን ሌላ ትምህርት ለመማር ሌሎችም ሌሎችም ናቸውና ይሄ የወጣትነት ወቅት የውሳኔ ወቅት ይባላልና ግን ሁልጊዜም ደግሞ በተለይ አሁን እኛ ትምህርት ስንማር፣ ሁለተኛ ዲግሪን ማስተርስ ስማር የ decision management ላይ ስለሰራ decision making ብዙ ነገሮችን ማካተት አለበት። ውሳኔ ብዙ መረጃዎችን ብዙ fact ኦች ላይ ተመስርቶ ነው የሚሰጠው እና አሁንም በዚህ በወጣትነት የምትሰጡት ውሳኔ በህይወታችሁ ማለት ነው፣ ከጓደኝነት ጋር፣ ወደፊት ከትዳር ጋር፣ ከስራ ጋር፣ ከትምህርት ጋር የምትሰጡት ውሳኔ ግራ ቀኙን ልታዩት ይገባል። ግራ ቀኙን እያያችሁ ውሳኔ የማትሰጡ ከሆነ በኋላ ይሄ ነው ትክክለኛ ብላችሁ በስሜት ወስናችሁ የሄዳችሁበት መንገድ የሆነ ቦታ ላይ የምትፈልጉት ቦታ ሳያደርሳችሁ ሲቀር እንደገና የምትጸጸቱበት ሊሆን ይችላል እና ያ እንዳይሆን ውሳኔ ወቅት ላይ በምትወስኑበት ጊዜ፣ የወደፊት ህይወታችሁን የምትወስኑበት ጊዜ ከግራ ቀኙ እያያችሁ ታላላቆችንም ወይ ደግሞ ሰዎችንም እያማከራችሁ እንዲሆን እላለሁ። ከዚህ ጋር አብሮ ደግሞ እዚህም ወጣትነት ላይም ስሜት በጣም የሚግልበት ነው። ወጣት የነብር ጣት ሁላ ይላል ስብሐት ነጋ በጽሁፉ ላይ እና እዚህ ኃይላችን የሚኖርበት ቦታ ላይ ስለሆነ ኃይላችንን እና ስሜታችን አብረው ከሄዱ አደገኛ ሁኔታ ውስጥ ሊከቱን ይችላሉ እና እነዚህ ኃይልና ስሜታችንን መቆጣጠር ያስፈልጋል። ሶስተኛው ነገር በዚህ በወጣትነት እድሜ ለሁላችሁ የምመክራችሁ እኔም ያደረግኩት ነገር ምንድን ነው? ትጋት ኖሮን ትምህርታችን ወይም ታሪኮቻችንን መማር፣ ማወቅ፣ በመቀጠልም ደግሞ explore ማድረግ፣ እየሄዱ ማየት ነው። ለምሳሌ እዚህ ጋር የኢትዮጵያ ካርታ አለ። እዚህ የኢትዮጵያ ካርታ ውስጥ ኢትዮጵያን ባትሄዱባት እንኳን ካርታውን ማወቅ ያስፈልጋል። አክሱም የት ነው ስንባል፣ ጎንደር የት ነው፣ ላሊበላ የት ነው፣ ጂንካ፣ አርባ ምንጭ፣ ሀረር፣ ባሌ፣ እነ ጅማ የመሳሰሉትን ቢያንስ ቢያንስ ጭንቅላታችሁ ላይ የመጀመሪያው phase መሳል አለባችሁ። ከዛ ባሻገር ደግሞ ከተቻለ በሃይማኖት ጉዞም ሊሆን ይችላል፣ ከጓደኞች ጋር በመሄድም ሊሆን ይችላል፣ ዘመድ ጥየቃም ሊሆን ይችላል። ሄዳችሁ በማየት ቦታውን ብታዩት እመክራችኋለሁ። እግረ መንገዱን ስትሄዱ ደግሞ የምታውቋቸው ሌላ ተጨማሪ እውቀቶች ይኖራሉ። ያ ምን ያደርገናል? ትጋታችን ላይ እየጨመረ ማወቃችን እየጨመረ ይሄዳል። በዚህ ብቻም ተወሰኑ አይደለም። ከቻላችሁ አቅሙ ካለ አፍሪካንም ዓለምም ላይ አሜሪካንም አውስትራሊያንም ሌሎችን ቦታ explore ማድረጉ ወጣትነት እድሜ ላይ ይጠቅማል ብዬ አስባለሁ። ምክንያቱም ከዛ እድሜ ትንሽ ከፍ ስንል ወደ ትዳር ህይወት ምናምን ስንገባ እንደዚህ ጉዞዎች ምናምን ላይመቻቹልን ይችላሉ። ትልቁ ነገር ይህን ሁላ መልእክት የማስተላልፍላችሁ ለምንድን ነው? እኔ ካለኝ experience ካለፍኩበት ለእናንተ share በማድረግ ለአንዳንዶቻችሁ ምክር ለምትሹ እንደ ምክር እንዲሆናችሁና ወደፊት ህይወታችሁን እንድትመሩበት ነው። በአጠቃላይ ግን ዋናው ነገር የሰው ልጅ ሆነን ስንኖር ትልቁን ረዳትነት የምናገኘው ከፈጣሪ ነው እና ከፈጣሪ ጋር ሁልጊዜም ተቆራኙ። ሙስሊም ወንድሞቼ ቁርአንን እያነበባችሁ ሶላትን ሰዓቱን ጠብቃችሁ እየሰገዳችሁ እንድትኖሩ፣ ክርስቲያን ወንድሞቼ ደግሞ ጾም፣ ጸሎት፣ ስግደትን የየጊዜው ተግባራችሁ የየቀኑ ተግባራችሁ እንድታደርጉት እመክራለሁ። በተለይ ስሜትን ለማሸነፍ ይሄ ወደዚህ ወደዛ የሚያደርገን ስሜት ለማሸነፍ የሚረዳን ስግደት ነውና ስግደትን በደንብ አድርጋችሁ ስገዱ፣ ጹሙም ጸልዩም። የምንበላው የምንጠጣው ነገር ሁላ አንዳንድ ጊዜ ወደማይሆን ስጋዊ ነገር ይወስደንና ወደ መንፈሳዊ ህይወት ለመምጣት ስግደት ወይም ሶላት ለእኛ ይጠቅመናል። በአጠቃላይ ግን የምመክራችሁም ነገር በዚህ በወጣት እድሜያችሁ ላይ ሰው ሁኑ። ሰው ስትሆኑ በውስጣችሁ ላይ ፍቅርን አሳድሩ፣ ማካፈልን ልመዱ። ማካፈል ማለት ግን ያለን አውጥቶ መበተን ሳይሆን በአግባቡ በሆነ መልኩ የኛ ጋር ያለንን ከሌሎች ጋር ሰዎች ጋር share ማድረግ ነው። በእምነት ኑሩ፣ እውነትን ያዙ። ከአድመኝነት፣ ከገዳይነት፣ ከዘረኝነት ነገሮች በሙሉ ውጡ። ስሜታዊ ከሆኑ ነገሮች በሙሉ ውጡ። ስሜታዊ ስንሆን ብዙ ጊዜ ለአክቲቪስቶች በሏቸው፣ ፖለቲከኞች፣ ዘፋኞች፣ ይሄ ማህበራዊ ላይ የሚንቀሳቀሱ ሰዎች፣ ተጽዕኖ የሚፈጥሩ ሰዎች ተጋላጭ እንሆናለን። እግረ መንገዱንም ደግሞ ሱሳሱሶችንም ተጠንቀቋቸው። ሱሳሱሶች ስንል እንግዲህ ማጨሱም ሊሆን ይችላል፣ መቃሙም ሊሆን ይችላል፣ ቴሌቪዥን ላይ መወጠሩንም ሊሆን ይችላል፣ ኮምፒውተር ጋር ኢንተርኔት ላይ መጣድም ሊሆን ይችላል። እና እነዚህ ሱስን ወይም addiction ን ወደ ውስጣችን የሚያመጡትን ተጠንቀቋቸው። እዚህ ወጣትነት ላይ ጥሩ physically fit መሆን መቻል አለብን። እዚህ physically fit ስንሆን፣ ጤነኛ ስንሆን ለወደፊቱ career ኣችን፣ ለወደፊቱ ህይወታችን ይጠቅመናል። ስለዚህ አንድ ስሜትን ተቆጣጠሩ። ሁለተኛ ለውሳኔ አትቸኩሉ፣ ወይ ደግሞ ውሳኔ ዝም ብሎ በስሜት ተነስተን ውሳኔ አናሳልፍ። ግራ ቀኝን ተመልክተን ውሳኔ እናድርግ፣ explore እናድርግ፣ ትጋት ይኑረን እና ከፈጣሪ ጋር እንኖር ነው የምላችሁ። ይሄም ሰው ለመሆን በጣም ይረዳናልና ምክንያቱም ሰው ስንሆን ደግሞ አመለካከታችንም አካሄዳችንም ህይወታችንም የተስተካከለ ይሆናል። ዝም ብዬ አልሸኛችሁም። ያቋረጥኩትን የቴዲ አፍሮ ሙዚቃ ቀጥልና እንሰነባበታለን ማለት ነው። ስባ ዝኖሪ። በሰሜንም በደቡብም በምስራቅም በምዕራብም ያላችሁ ወገኖች እንግዲህ ይህንን መልእክት ይድረሳችሁ። ይህ መልእክት ለዛሬ ሳይሆን እናንተም ስታልፉ ቀጣይ ለሚመጡ ትውልድም የሚሆን በደቡብ ይራቅ ይራቅ እያለ ክፉ ነገሮችን ለማራቅ የእኛ መልካም ስራ ወሳኝ ነው። ከንግግር፣ ከ communication፣ ከተግባቦት ያለፈ ነገር ተግባር ስለሚረዳ ነው። ይራቅ ክፉ ነገር እያለ ነው። መልካም ጊዜ ይሁንልን። አመሰግናለሁ።